የእንጨት ለቃሚዋ ልጅ። ኢትዮጵያ ኖሯት አላስተማረችንም። ካላት ከጉድለቷ እየቆረሰች ነው ያስተማረችን። እኔንም እናቴ ጠዋት ብርዱን ከሰዓት ደግሞ ፀሐዩ ሀሩሩን ውርጩን ችላ እሷ ጭራሮና እንጨት እየተሸከመች እኔን ባለ ዲግሪ ያደረገችኝ ብርቱ እናት አለኝ አለ በእንጨት ለቃሚዋ እናቱ ሳያፍር የዛሬው የአዲስ አበባ ዩኒቨርሲቲ ተመራቂ። ወዳጅ ታዲያ አንተ ከዚህ ምን ተማርክ? በሕይወት በእውነት ምሰሶና ማገር ሆነው ያቆሙ፣ ለብርታት ደግሞ ብርታት ሆነው ዛሬ ያኖሩ ብዙ ሰዎች አሉ። አየ፣ ሁላችንም ከፈጣሪ በታች መልካም ጥሩ እንድንሆን የተሰጠን ሰዎች አሉ። ሳናጣቸው በጊዜ እናመስግናቸው። አይመስላችሁ?
ጭራሮ ለቅማና እንጨት ሽጣ እያሳደገችው ያስተማረችው ልጇ እሱ እንጨቱን ተሸክሞ እሷ ደግሞ የለፋችበትን ልጇን ያስደሰተችበትን ያስተማረችበትን ማዕረግ ለብሳ፣ ወላሂ ፎቶ ከቃል በላይ በጣም ነው ደስ የሚለው። በጣም ነው ያኔ ይሄን የሚያውቀው ግን በድህነት ያወቀ ነው። እንጨት ሽጦ ልጅ ማሳደግ ከባድ ነው። እንደገና ደግሞ ቤተሰቦቻችሁ ድሃ ሲሆኑ ሀላል ስራ ሰርተው ዝቅ ብለው ሰው ቤት ተቀጥረው ሰርተው ልጅ ሲያሳድጉ አይደለም በቤተሰቦቻችን ላይ በእኛ ራሱ በራሳችን ላይ የእንጨት ሻጭ ልጅ፣ የእንደዚህ አድራጊ ልጅ፣ የልብስ አጣቢ ልጅ፣ ብቻ ድህነታችን ብዙ እያሰደበን ብዙ ሞራል የሚነኩ ነገሮችን እየሰማን ነው የምናድግበት እና ማጣት ከባድ ነው። እያወቀ ያውቀዋን፣ ያደገበት ያውቀዋን። አብዛኞቻችን ኢትዮጵያውያን በድህነት ነው ያደግነው። ምንም ይሄ የሚካድ የለም። ግን እንደዛውም ብሎ ተጽዕኖ አለው። በትምህርት ቤት ቀዳዳ ልብስ ለብሶ መሄድ፣ ጫማ አልቦ በባዶ እግር መሄድ፣ በጣም ብዙ ብዙ ተዘርዝረው የማያልቁ የድሃ ልጅ የደብተር መቸገር፣ የእስክርቢቶ መቸገር፣ በጣም ብዙ ነገር አሳልፈናል። በተለይ የድሃ ቤተሰብ ልጆች በጣም ብዙ ብዙ ነገሮች በትምህርት ቤት ላይ ከባድ ነው ፈተናው። ይህ ሁሉ ፈተና ተቋቁሞ የማንም ንግግር ልቡን ሳይሰብረው ተምሮ እናቱን እንደዚህ በሰው ፊት እንጨቱን ተሸክሞ እሱ ደግሞ ለሷ ኩፍያውን አልብሶ የተነሳው ፎቶ ሁሉንም ሰው ነው ያነጋገረው። እኔ በበኩሌ የድሃ ልጅ ስለሆንኩኝ በጣም ነው የልጁ ስሜት ውስጤን የነካው ማለት ነው። ግን አላህ ሱብሃነሁ ወተዓላ ስራ ሰጥቶት እናቱን ሳትሞት ያስደስታት። ለማንኛውም በእናት በአባቶቻችሁ የምታፍሩ ካላችሁ ከዚህ ልጅ ተማሩ። እናትና አባት ለእኛ ሲሉ ነው እንደዚህ መስዋዕት የሚከፍሉትና የእናት መስዋዕትነት ደግሞ በኢትዮጵያ እናቶች ላይ ቃል አይገልጸውም። እና ይሄ ልጅ ጀግና ነው፣ ምንም ቃል አይገልጸውም። ጀግና ነው፣ በእናቱ ማያፍር። ማንም ሰው በእናቱ ሊያፍር አይገባም። እናቶች የተበሳቆሉት የከሱት የጠቆሩት ለእኛ ብለው ነው። አላህ ባለህበት ይጠብቅህ። ወላሂ ጀግና ወንድማችን።